እነሱ እኔ አስሊ ሲናገር ነው የሰማሁት። ከዛ በዚህ ይጣላቸዋል እነሱን ማለት ነው። ከዛ እነ ሚኪ ኦሮ እኛ አላቅ እኔ አላቅም ማለች እና እነዚህ ጀሌዎቹ ዝም ብለው በየሄዱበት የሚታለቡ ከብቶች አሉ አይደለም? እነሱ ይሰበሰቡልሽና አስሊ ላይ እና ማይኪ ኦሮን ይሰድቧቸዋል። አንደኛ የመንደራችን ልጅ ነው የሚሉ ደግሞ አሉ። የጅማ ልጅ ነው፣ የመንደራችን ልጅ ነው፣ ለምን ነካችሁት የሚሉ። ምድረ ደንቆሮ፣ መንደርሽ ላይ ሌባ ታበረታቻለሽ እንዴ? መንደርሽ ላይ ወንጀለኛ ታበረታቻለሽ እንዴ? ከዛ እነሱን ይሰድቧቸዋል። ማይኪ ኦሮና አስሊ ወጥተው እኔ ያለ አስሊ ምንም አውቀው ነገር የለም፣ በስነ ስርዓት እየተጫወተ ነበረ game ኡን፣ መታመሙንም አልሰማሁም። ብቻ እርዳታ ይጠይቃል ሲባል ነው የሰማነው። እዛ ላይ ደግሞ አለመሳተፍ ሙሉ መብት አለኝ እስካላመንኩበት ድረስ። እሱ ግን ያመኛል በሽተኛ ነኝ ካለ እግዚአብሔር ያርግለት ነው ያለው። ገባሽ? እነሱ ራሱ እዛው አንድ ሀገር የሚኖሩ ልጆች ራሱ ታዝበውት እንዴት ሰው ሳያመው በላዩ ላይ በሽታ ይጠራል? እና አሁን እንትና ሙባረክ የሚሰራው ነገር፣ ሙባረክ አንደኛ እኔ በጣም ይገርሙኛል። ታውቂያለሽ፣ ሙባረክ ማለት እኮ እንትን ነው፣ ለራሱ ነው እንትን የሚለው። ሁለት ጊዜ የሰራውን ነገር ልንገርሽ። አንደኛ እንትናን የጠራው ጊዜ ታስታውሻለሽ? ይሄ የኦሮሞ ሙዚቀኛ ማን ነው ስሙ?
ማን ነው?
ድንቂሳን።
እሺ።
ድንቂሳን የጠራው ጊዜ የሰራው ብዙ ነገር አለ። እሱን እነሱ ራሳቸው እዛው አብረው ያሉ ልጆችም ያውቃሉ። ሁለተኛ ምን አደረጉ መሰለሽ? ለኦኤምኤን ገንዘብ እንጠይቃለን፣ በቲክቶክ ብዙ ነገር ይሰራል እና ለምንድን ነው እኛ ማንረዳው ብለውልሽ ኦኤምኤን አንቺ የዛን ለታ ብታዩ እግዚአብሔርን ነው የምልሽ፣ ሁለት ጊዜ እወጣለሁ አለ። እወጣለሁ ጥቅም ከሌለው ልንገርሽ፣ ሙባረክ ጥቅም የማገኝበት ካልሆነ በስተቀር አንድ ነገር እርዳታ ሰርቶ አቅ
አሁን ምን መሰለሽ፣ የኦሜንን አልፈልግም ያለው Cash App ም ሆነ Zelle account በድርጅት ስር ስለሚሆን እሱን አይፈልግም።
ታዲያ እዛ ላይ የሰራውን ድራማ ብታይ አንጀትሽ ቅጥል ነው የሚለው። በስነ ስርዓት እንኳን ተናገር ይሉታል ብታይ፣ እንዴ ሙባረክ ተናገር እንጂ ጠይቅ እንጂ እንትኖችን game ስትጫወት gift የሚሰጡ እንትን በል ምናምን፣ አንድ word ሳይናገር እንዳስመሰለ እንዳጭበረበረ ምንም ነገር እርዳታም ሳይሰበሰብ ማኪ ኦሮና አስሊ ጮሆ የተወሰኑ ልጆች ጮሆ ጮሆ ትንሽ ፍራንክ ተሰበሰበ። ለምን እንዳልሽው ቀጥታ ወደዛ ስለሚገባ። ገባሽ? በተረፈ እንትና ሙባረክ የሚሰራው ለራሱና ለራሱ ጥቅም የሚያገኝበትን ብቻ ነው። ውይ አባዬሳ አባረከታ ምናምን ይላሉ። ውሸታሙላ።
በጣም።
እኔ በጣም እውነቴን ነው የምልሽ። አትታለቡ እየዞራችሁ ባካችሁ። እርዳታ ከሆነ direct ያንን person አግኝታችሁ ስጡ። ማንም እየመጣ ቲክቶክ ላይ አይጫወትባችሁ። ኧረ ባካችሁ ምንም አይሰሙም።
አይሰሙም። እኔ ግን ምን መሰለሽ ሰማ ነበረ ሙባረክ ሙቤ ሚዲያ እና አሲያን ያስበልኝ፣ specially መስመሱርም ነው። ሶስቱ ሰዎች ነው ያስበሉኝ። ሶስቱ ናቸው ያስበሉኝ።
አዎ። ግን ደግሞ እኔ እና አሲያንም የምጠይቀው ነገር ምን አለ መሰለሽ፣ እንዴ እነሱ በእምነት አንድ ስለሆኑ ከሆነ የሚደጋገፉት ተሳስተዋል። ይሄ ሰው እኮ በውሸት እምነታቸውን ራሱ እያሰደበ ነው። ገባሽ?
Yeah.
አስሊም አስለ ማነው ስሟ? እሷም ሆነች ሙባረክ፣ ያኛው ሙባረክ በእስልምና አንድ ስለሆኑ ወንድማማች ስለሆኑ ከሆነ እኔ አንድ ፕሮቴስታንት ወይንም አንድ ኦርቶዶክስ በእምነት አንድ ስለሆነን እሱ ሲዋሽ ያልታመመውን ታምሜያለሁ ብሎ እንትን ሲል የሚሸፍኑለት ከሆነ እኔ እምነቴንም እያሰደብኩኝ ነው። ገባሽ?
በጣም በጣም።
እንዲያውም እነሱ ማጋለጥ ነበረባቸው። ውሸቱን ከሆነ ልክ መንሱርን አምጥታ ስታፋጥጠው እንደነበር እምነታችን ታሰድባለህ፣ የማይሆን page ላይ የተገኘክ ምናምን ብላ እንዳፋጠጠችው ሁሉ ሙባረክን አፋጣ አምጣ መረጃህን፣ የሕክምና መረጃህን አምጣ፣ እንዲያውም ጨምረን እንረዳሃለን፣ አምጣ ወደዚህ አውጣ ማለት ነበረባት እንጂ የምን መሸፋፈን ነው?
ወረቀቱን አይቼዋለሁ አለች። ውሸቷን ነው። ወረቀቱ ላይ ምን ይላል? እኛ በዶክተሮች እናስነብበው ነው እኔ ደግሞ ምለው።
ምን ችግር አለ?
ሁለቱ ወረቀት ሌላ ወረቀት forged ነው፣ fake ነው። ከዚህ በኋላ ምንም አይነት ወረቀት ሙባረክ ቢያመጣልኝ fake ነው።
እንዳትቀበይ። ውሸት አሰርቶም ሊያመጣ ይችላል fake።
ከዚህ በኋላማ አሰርቶ ያመጣል። ትናንትናማ እኔ ቤት ገባና ወንድሞችሽ ጋር ሄጄ ሐኪም ቤት ልመርመርና በቃ evidence ኡን ነው። እኔ እዛን ቀን ያሳያቸውን ሁለት ወረቀቶች አምጣ ነው እኔ ደግሞ የምለው።
አይደር የሚለው ነገር ካለው አስገቢው። አይደር waan jettu qabda taanaan dubbadhu. Mubaarakinii fi intalli eenyu maqaan isaanii maqaan ishaan qabamu waan isaan hojjetanii sirrii miti. Amantii Islaamaas Islaamummaan tokkodha, nuti cover gochuufi qabna hoo jedhanis kun sirrii miti. Islaamummaan wanjala soba cover godha waan jedhu hin qabu. Namni tokko sobduu taanaan, hattuu taanaan irrumattu saaxiluu qabu malee isaaf jedhanii jala qabuu hin qabani. Kanaaf Ayidar waan jettu jiraate kanarratti dubbatu, mucaan hin dhukkubsanii dhibbaaf dhibbatti hin soba.
Biiftu, akkam nagaadha? ለመናገር እዚህ ሚዲያ ላይ አብዛኛው ነገር ውሸት ነው። እኔ አሁን ስራ እሰራለሁ፣ በኦሮምኛ ስለምሰራ ብዙ አያውቁኝም። እኔ አማርኛ የሚሰሙ ሰዎች ሁለት ሶስት አራት ጊዜ live ላይ እርዳታ እንዲሰባሰብ አድርጌ ያለው። አንድ ቢፍቱ ያለችው ነገር የተመቸኝ ነገር አለ። አንድ ሀቂቃ እዚህ ላይ እርዳታ ስራ የሚሰሩ ልጆች በሙሉ አጠቃላይ በሚባለው ደረጃ የራሳቸው ጥቅም ከሌለበት በተአምር ወቀሰማን ቢላይ ምንም አይሰሩም። እሱ ነገር ትክክል ነው። የራሳቸውን ጥቅም ካስጠበቁ በኋላ የራሳቸው ጥቅም ካለበት እንጂ እንደማይሰሩ እኔ አይቼዋለሁ። ከሁሉም ጋር አብራችሁ ሰርቻለሁ። ያ ነገር ትክክል ነው። ግን ለልዕልት መጠየቅ የፈለኩት ነገር ይሄ ነገር already አሁን ያለፈው ነገር ነው። መሰብሰብ የነበረበት ብርም ተሰብስበዋል። ካለፈ በኋላ አሁን አጀንዳ አድርጎ ማውራቱ ጥቅሙ ምንድን ነው? ያችን ነገር ነው መጠየቅ የፈለኩት። Already አሁን ይሄን ማስረጃ መጠየቅ ብሩ ከመሰብሰቡ በፊት፣ እርዳታው ከመዳረጉ በፊት ብንጠይቅ ትክክል ይመስለኛል። ካለፈ በኋላውን መጠየቁ ምንድን ነው ጥቅሙ? ትርፉ ምንድን ነው?
ትምህርት ይሆናል። አይደር ሌቦች ከዚህ በኋላ ወጥተው በድፍረት እንዳይሰርቁ፣ እንዳያታልሉ ህዝብን መማሪያ ይሆናል። ሁለተኛ ነገር ይሄ ልጅ ደግሞ እኛ እንደ ወንድም ታሟል ብለው ብዙ ልጆች ደንግጠው ሙባረክ የፈለገውን ነገር ያድርግ፣ በጥቅምም ይርዳ፣ በምንም እርዳታ ያሰባስብ፣ እሱ የራሱ ችግር ነው፣ ፈጣሪ ይጠይቋል በሚጠይቀው። ነገር ግን ከዚህ በኋላ አሞኛል እያሉ ብር የሚሰበስቡ ሰዎች ወይንም ደግሞ ለታመመ ነው ብር የምንሰበስበው የሚሉ ካለመረጃና ማስረጃ እንዳይደረግ ትምህርት ይሆናል። የሙባረክ መማሪያ ነው።
አንድ መማሪያ ነው። ሁለት እውነት ነፃ ያወጣል። አሁን እሱንም ነፃ አወጣዋለሁ ከውሸት እና ከሌብነት፣ ሰውን scam ከማድረግ ነፃ አውጥቼዋለሁ። እኔ ከዚህ በኋላ እታመናለሁ ብሎ ምንም አይነት እርዳታ አያደርግም። አለቀ። ሌሎቹ ደግሞ ከሱም በሱም ይማራሉ፣ ሰውም ደግሞ ይማራል። በቃ ገንዘብ እዚህ ቲክቶክ ላይ especially በ Cash App በምን በምን በቲክቶክ coin የሚሰጠው ሁሉ ሌብነት ነው። በቃ የሰውን ኪስ ነው እየሞላን የነበረው። ይህንን ለማለት ፈልጋለሁ። ጊዜ የለችኝም፣ እንደ 10 ደቂቃ ነው ያለኝ። አና እስቲ ሀሳብ ስጪ።
እሺ፣ እንዴት ነሽ ልዕልቲ?
አለው።
ናችሁ ሁላችሁም። ቢፍቱ፣ አሲያ በፍጹም ልትደብቀው አትችልም። ይሄንን ልጅ ካደረገው እውነት ይሄንን ገንዘብ በውሸት አድርጎ ከወሰደው በሽታ በበሽታ መቼም ሰው እንትን አይልም። ግን ካደረገው ደግሞ እነ አሲያም እነ ሙባረክም ሌባ አይሸሽጉም። እውነት ለመናገር አሲያ በፍጹም ልታደርገው አትችልም። እንደውም አሲያ ለማንም በምንም በሃይማኖት በምናምን የምትቆም ሴት አይደለችም። ታወጣዋለች። እውነት አድርጎት ከሆነ ልዕልቲ አናግረት በስነ ስርዓቱ አሲያን እንትን ማስረጃውን ትክክለኛ ይሁን።
ማስረጃ ጠይቄው ማስረጃ አልሰጠኝም። መንሱር መስክሯል። ማስረጃ
ለእሷ የሰጣትን ማስረጃ አሲያ እንድትሰጥሽና በውስጥ አውርተሻት እውነት ትክክለኛ ማስረጃ ይኑረው አይኑረው ከአሲያ ጋር ማውራት ትችላለሽ። በስነ ስርዓቱ ታወራሻለች አሲያ።
ግን አድርጎት ከሆነ የፈለገ ሙስሊም ለምን ሸክ አይሆንም? አሲያ አትደብቀውም፣ በፍጹም አትደብቀውም። አሲያም ሆነ ሙባረክ፣ እኔ ለአሲያ ለእንደዚህ የምነግርሽ ለየትኛውም ሰው የምትቆም ልጅ ናት። ገብቶሻል? ለዛ ነው ይሄንን እምልሽ እና አናግሪያት በስነ ስርዓቱ፣ በውስጥ ጻፊላት፣ ያለውን document እስኪያሳይኝ ትክክለኛ መሆኑን ብለሽ አናግሪያትና ታወጣልሻለች። አድርጎት ከሆነ ይሄ ሁሉ ሰው ያዋጣው ብዙ ሰው ነው ያዋጣለት። ስለዚህ ሰዎቹም ይጠነቀቃሉ ከአሁን በኋላ ለሚያደርጉለት ነገር፣ ለሌላም ነገር ደግሞ መማሪያ ሆኗል እንደዚህ ከሆነ። ስለዚህ
እና በደንብ አላዳመጥሽኝም መሰለኝ። እና አሲያ እንዲህ አርገው ከሆነ ያልኩትኝ እንጂ አርጋለች አይደለም። እኔ በበኩሌ
መሸፋፈን አያስፈልግም ስትይ ሰምቼሽ ነው። መሸፋፈን አያስፈልግም ስትይ።
አዎ አያስፈልግም። ለምን እንደሆነ ታውቂያለሽ? ሸፍናለች አይደለም። ሁለተኛ ነገር እኔ አሲያን አንቺ በእምነት ልትጋራት ትችያለሽ። በእምነት ባልጋራት እንኳን በጣም የማከብራትና የምወዳት ልጅ ናት። ለምን እዚህ ጋር ብዙ ነገር ስታረግ፣ ብዙ ውሸታሞችን ስታጋልጥ ስለማውቃት ማለት ነው። መንሱር እንኳን ያ ሁሉ ሰው ሲረባረብበት እና ብላ አምጥታ መንሱር ዳግመኛ ቁጭ ብሎ እሷ ጋር ሲያወራ ብዙ ሰው እንዲረዳው ያደረገች ልጅ ናት። ሙባረክንም እኔ ብዙ አላውቀውም፣ ግን እርዳታ ምናምን ሲሰበስብ አውቀዋለሁ፣ ሰዎችን ሲያግዝ አውቀዋለሁ። እንደዚህ አይነት ነገር በፍጹም መሆን የለበትም ነው። አሁን አሲያ አርጋለች አይደለም፣ ግን መሆን የለበትም። እና አሲያ ተከታትለው የሙባረክን ነገር ማውጣት አለባቸው።
ያወጡታል፣ ዝም አይሉም። ለመሰለሽ ለራሳቸውም ለስማቸውም ሲሉ የዚህ ልጅ ላይ እውነታ ያለውን እውነታ ታወጣለች። አሲያ ዝም አትልም። ለመሰለሽ ሰው ያለ ትንሽዬ እንትን አያወራም። ገብቶሻል? ወጥቶ የሆነ ነገር ካለ ታወጣዋለች አሲያ። እና ልዕልቲ ደግሞ በውስጥ አናግራት በስነ ስርዓቱ።
ልዕልቲ ደግሞ ምንድን ነው እኔ ይሄ ነገር ልዕልቲ አዳምጭኝ፣ ይሄ ላንቺ ነው። ይሄ ነገር እውነት ሆኖ ታሞ መረጃና ማስረጃ ካመጣ ወጥተሽ ይቅርታ ትጠይቂዋለሽ።
ምን ችግር አለው ይቅርታ ለመጠየቅ? እኔ እኮ እንደውም ለምን
እንደውም ብር ትጨምሪያለሽ።
Why so hard ማስረጃ እሱ ጋር ለማግኘት? ለምንድን ነው ማስረጃውን ለእኔ መስጠት? ማለት ማስረጃውን ማሳየት አልፈለገም። ሁለት ያሳያቸውን ማስረጃዎች አሉ። እነሱን ዶክተሮች ጠርተን እናስነብባለን። ከተሳሳትኩኝ ይቅርታ ጠይቃለሁ።
አሁን ለምሳሌ ዋሽቷል። ሙባረክ ቤት ገብቶ እኔ እያዳመጥኩት ነበር። አንቺን ካዳምጪው ልክ ከአንቺ ቤት ወጥቶ ቀጥታ ሙባረክ ቤት ነው የሄደው እና ሙባረክ ቤት ሲገባ እንደውም ልዕልቲ ነይ ሙባረክ ቤት ነው ያለው እያወራ ነው ብዬሽ ነበር። አንቺ live ነበር እና ምንድን ነው የዋሸው መሰለሽ ልዕልቲ ጆ ዳንኤል ላይ ቀለድክ ብላ ነው የተጣላችኝ። በጣም ውሸት።
እሱ ውሸት ነው።
እኔ እያዳመጥኩኝ ነበረ። እሷ በፍጹም እንደዚህ አይነት ነገር አልተናገረችውም። እና ብዙ ውሸቶች የተገጣጠሙ
ያለኝ አንድ ጥያቄ አለኝ። እሱ እውነተኛ ታማሚ ሆኖ ከተዋጣለት ለምንድን ነው ማስረጃውን ማሳየት ያልፈለገው?
ይሄ እኮ ነው።
ይሄ ነው ጥያቄው። እኔ ቆንጆ አንዬ እግዚአብሔር ይስጥሽ። ይኸው አመጣሽው፣ እውነቱን አመጣሽው።
በሽተኛ ሆኖ ከተዋጣለት ማስረጃ ማሳየን ያሉት ሰዎች ያዋጡለት ሰዎች
ቀላሉን ነገር ነው የጠየቀው። እኛ እኮ ከባዱን ነገር ለፍተን ያመጣነውን ገንዘብ እኮ ሰጥተነዋል። ጊዜን ሰጥቼ content ሰርቼለታለሁ ሰው support እንዲያደርገው ገብቶሻል።
አንቺ ደግሞ እግዚአብሔር ፈጣሪ ምሕረት ያርግለት።
ጊዜ
በእውነት ነው የምልሽ። በሽታን ሰው እንዲህ እርዱኝ የሆነ ችግር አለብኝ ቢል ይሻለው ነበረ። የሆነ በቃ የሆነ ነገር ስበብ ፈጥሮ ብር አስፈልጎት ከሆነ መጠየቅ ይችል ነበረ እንጂ በሽታ ብርድ ልብስ ለብሶ እኔ እውነት ነው የምልሽ በጣም ነው ያለቀስኩት። ወይኔ ሙባረክ፣ እኔ አውቀዋለሁ ሙባረክን የሆነ ነገር ምን ጥሩ ሰው ይሄ የደሃ አባት ምናምን የሚሉት እቃቃ ታየው እሱን አላምንበትም። እኔ የሚሰራው ለቢዝነስ እና ለቢዝነስ ነው አውቃለሁ። እኔ ያሳዝነኝ እንደ ሰው በዛ ስደት ሀገር ብርድ ልብስ ለብሶ ሁለቱ ጣፌ ነው ጉበቴ ምናምን እንዲሆኗል እያለ ሲያወራ በቃ እውነቴን ነው የምልሽ አለቀስኩኝ። በቃ
ኩላሊቴን ነው እያለ እኮ ነው።
እንዴ ከጣፊያ ወደ ኩላሊት ተገለበጠ።
አዎ dialysis ላስደርግ ነው እያለ እኮ ነው።
አሁን ምንም ይሁን ምንም የሁሉንም ያለበትን ነገር ማስረጃ ነው የተጠየቀው። ማስረጃውን አሳይቶ መገላገል ነው። ከዚህ ሁሉ ሰው
ይኸውላችሁ አንድ ይቅርታ ሌልቲ
ሰላም ሰላም።
ቆይ ቆይ አንዴ mute ሰር እና አዳማ ያውራ፣ እኔም ልወርድ ነው።
በቃ ትንሽ ደቂቃ እንዳለች ስለማ ለዚህ በጣም thank you። እኔ ማለት የምፈልገው ያው ሌባ ሌባ ነው። Just መጠየቅ ያለበትን ነገር በትክክል መጠየቅ ነው በአግባቡ ማለት ነው። እና እዛ ጋር ሲያሰባስቡ የነበሩ ሰዎችም መጠየቅ አለባቸው ነው የምለው።
Because ከእሱ ጋር ተተባባሪ ናቸው ማለት ነው። ለመስረቅ ለመዝረፍ ያደረጉት ነገር ተተባብረው እያደረጉ ስለነበረ መጠየቅ አለባቸው። ቢፍቱ የሆነ ነገር ሀሳብ ሰጥተሽ ነበረ። ከእምነት ጋር የሚያያይዝ ነገር ምንም አይነት ነገር የለውም። ልጆቹ ማንም እምነትን ወክሎ ያመጣቸው ሰዎች ስላልሆኑ ምንም ከእምነት ጋር የሚያያይዘው ነገር የለም። መጠየቅ ካለባቸው ራሳቸው ናቸው የሚጠየቁት። እና ሲያም ሙባረክም ይሄኛው ሙባረክም ሁሉም አንድ ላይ ተተባብረው ያደረጉት
በነገራችሁ ላይ እስልምና ምናምን እንዳትሉ፣ ማለት እኔ ሙባረክ ሚዲያ ያገኛል follower ኦች
መጥተው መጥተው ያ መጥተው ካላዋረዱ ወይ ደግሞ ካላጋለጡ እነሱም የሌባ ተተባባሪ ነው የሚሆኑት ማለት ነው። እና ሌላ እኔ ማለት የምፈልገው ደግሞ አንድ ነገር፣ ትንሽ ጊዜ ስጡትና መጥቶ ያለውን ነገር ቢገልጽ፣ ለእነሱም ደግሞ ትንሽ ጊዜ ስጧቸውና በአጀንዳ ላይ አጀንዳ ሆኖ እንዳይረሳ ይሄ ነገር በደንብ መጠበቅና መጠየቅ ያለበት ነገር ስለሆነ፣ ምክንያቱም እንደዚህም ሌላም እየመጣ የሕዝባችንን ብር እንደዚህ መበዝበዝና ማጭበርበር እንዲጠፋ ለአንዴና ለመጨረሻ ጊዜ መደረግ አለበት ነው የምለው። Thank you ልዕልትዬ፣ እድሉ ስለሰጠችኝ አመሰግናለሁ።